ፖለቲከኛው አቶ ልደቱ አያሌው በአዲስና አነጋጋሪ ጉዳይ ተከስተዋል። ኢትዮጵያ በዓለም የተለያዩ ሀገራት በቅርቡ የታዩ የወጣቶች አብዮት ያስፈልጋታል ሲሉም ገልጸዋል። አቶ ልደቱ በአገዛዙ ላይ ትብብር የሚያደርጉ የተለያዩ የተቃውሞ ኃይሎችን የሚያስተባብረው የአብሮነት ኢትዮጵያን በመምራት ይታወቃሉ። አብሮ መቆም ቀርቶ መታየት አይችሉም በሚል አገዛዙ ይገልጻቸው የነበሩ የተለያዩ የፖለቲካ ኃይሎች በጋራ መስራት መጀመራቸው ደግሞ በአብይ አህመድ አስተዳደር ላይ ድንጋጤ ፈጥሮ ከፓርላማ እስከ ከንቲባ ጽሕፈት ቤት መነጋገሪያ መሆኑ አይዘነጋም። የሆነ ሆኖ አቶ ልደቱ አያሌው የብልጽግናው አገዛዝ የአንድ ሰው ስርዓት ነው ሲሉ ጠርተው በጦርነቶችም እየተሸነፈ ያለ ስለመሆኑ አብራርተዋል። አሁን በስልጣን ላይ ያለው በጥንካሬው ሳይሆን እኛ በተቃዋሚዎቹ ድክመት ብቻ ነው ሲሉም ነው የተናገሩት። ይህ መንግስት በእብሪት ተወጥሮ ትጥቃችሁን አስፈታለሁ፣ አንበረካችኋለሁ፣ ረግጬ እገዛችኋለሁ ብሎ ያስነሳቸው ጦርነቶች ሁሉ የትም አላደረሱትም፣ ወደፊትም የትም እንደማያደርሱት በደንብ በገሃድ የታየበት ጊዜ ላይ እንገኛለንም ብለዋል። ልደቱ ይህ መንግስት አያሸንፍም ብቻ አይደለም፣ በጦርነት የመሸነፍ እድሉ እየሰፋ እንደመጣ በግልጽ የታየበት ወቅት ላይ እንገኛለን ሲሉም ለብልጽግናው መንግስት አርድተውታል። የብልጽግናው አገዛዝ በታሪክ ታይቶ በማይታወቅ ሁኔታ የጥፋት አካል ነው፣ ደካማ አስተዳደር ነው ያሉ ሲሆን አክለውም የአብይ አህመድ መንግስት በህዝብ የተጠላ እና ከህዝብ የተነጠለ መንግስት ነው። እስካሁን በስልጣን ላይ የቆየው በተቃዋሚ ኃይሎች በእኛ አለመተባበርና ድክመት ነው ሲሉም ወቅሰዋል። እኛ ይሄንን ችግራችንን የፈታን ማግስት ይህ መንግስት የለም ሲሉም አክለዋል። ላለፉት 7 ዓመታት ሀገሪቱን ለእርስ በርስ ጦርነት የዳረገና ያጎሳቆለ አገዛዝን ስለምን ዓለም አቀፉ ማህበረሰብ እየደገፈ ቀጠለ በሚለው ጉዳይ ላይ ማብራሪያ ያቀረቡት አቶ ልደቱ አያሌው አማራጭ በማጣታቸው ተቃዋሚዎችም ወደ አንድነት መተን አማራጭ መሆን አለመቻላችን ነው ሲሉ አንስተዋል። አሁን ትንሽ እንደ ግሉኮስ እንዳይሞትም እንዳይደንም ለመሰንበቻ የውጭ ኃይሎች የውጭ መንግስታት እርዳታ የሚሰጡትም አማራጭ ስለጠፋ ነው። መንግስትን የሚረከብ ሌላ የፖለቲካ ኃይል በሌለበት ሁኔታ የመንግስት collapse ቢያደርግ አካባቢ ወደ ባሰ ቀውስ ሊሄድ ይችላል። ምን አማራጭ አለን ብለው ነው ነጮቹ እየደገፉትና እየደጎሙት ያሉት ሲሉም ተናግረዋል። እንዲያም ሆኖ ከቅርብ ጊዜ ወዲህ የታዩትን የተቃዋሚዎች መቀራረብ በአዎንታ ያነሱት አቶ ልደቱ አያሌው ነገር ግን በሰላማዊ ትግል አለን የምንል አካላት መሳሪያ አንስተው እንደሚታገሉት መስዋዕትነት ለመክፈል እየተዘጋጀን አይደለም በማለት አንስተዋል። በትጥቅ ትግል የሚያምኑ ሰዎች አሁን መንግስት በሚያምንበት ቋንቋ ባፈሙዝ እያነጋገሩት ይገኛሉ። በዚህም መስዋዕትነት እየከፈሉ ይገኛሉ ያሉ ሲሆን በሰላማዊ ትግል የምናምነው ኃይሎች ግን እስካሁን እያወራን ነው፣ ተግባር ላይ ዜሮ ነን ሲሉም አክለዋል። ሰላማዊ ህዝባዊ እምቢተኝነት በዋናነት የሚካሄደው በከተማ ህዝብ ነው። በዋናነት የሚካሄደው በተማረው በነቃው ማህበረሰብ ነው። ይህ ህዝብ ጠባቂ ነው የሆነው ያሉት አቶ ልደቱ አያሌው እኛ ተቃዋሚ ኃይሎች ዝም ብለን ቁጭ ብለን ተቺ ነው የሆነው። ይህ ደግሞ መቆም አለበት፣ ላመንበትና ለቆምንለት ዓላማ ዋጋ መክፈል አለብን ሲሉ አቶ ልደቱ አያሌው አክለው ተናግረዋል። ውድና የተከበራችሁ አድማጭ ተመልካቾቻችን እኛም ለሰዓቱ ያዝንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑን በትህትና በመጠየቅ እሰናበታለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን። ቸር ያሰማን። ሻሎም።